ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ከሀገር ቤት እንደዚህ የመሰለ ቆንጆ ዛሬ በሱፍ የሚፈተፈት እንዲህ ተቁላልቶ ቆንጆ ፍርፍር ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። ሁል ቀን ደግሞ ለምታበረታቱኝ በእውነት በጣም አድርጌ አመሰግናለሁ። በርቺ ለምትሉኝ እውነት like እያረጋችሁ share እያረጋችሁ ድጋፋችሁ ላልተለየኝ YouTuber ቤተሰቦቼ እንዲሁም ደግሞ አዳዲሶች ደግሞ እጅግ አድርጌ ከልብ ያመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬ እንደዚህ በጣም ቆንጆ የጾም አማራጭ እንሰራለን። ፍርፍር በሱፍ ነው። ሱፍ ቀቅለን በደንብ አድርገን አጥለን በሱ ነው የምንሰራው። ብዙ ዘይት አንጠቀምም። በጣም ትወዱታላችሁ። አሁን ለዚህ ቻናል ደግሞ አዲስ የሆናችሁ እንግዲህ subscribe፣ like እያደረጋችሁ አበረታቱኝ። አሁን ወደ ስራው እንለፍ። አሁን የምሰራበትን እቃ እዚህ ጋር ጥጃለሁ። እሱ ላይ የተወሰነ ሽንኩርት እዚህ ጋር አደርግበታለሁ። አንድ ተለቅ ያለ ሽንኩርት ነው እዚህ ጋር አሁን ያመጣሁት። ዛሬ በጣም ቆንጆ አማራጭ የሚሆን ለጾም ሰዓትም እንዲሁም ደግሞ ለፍስክ ሰዓትም በጣም ቆንጆ የምትወዱት የምግብ አይነት ነው ዛሬ የምንሰራው ቀለል አድርገን። አሁን ትንሽ በጣም ትንሽ ዘይት ነው የምጨምረው። አንድ የሾርባ ማንኪያ የሚያክል ነው። ለምን ሱፍ ስለሆነ የምንጠቀመው በጣም ትንሽ ዘይት ነው ማድረገው። ሽንኩርቱን ብቻ ትንሽ በሰል እንዲያደርግልኝ ስለፈለግኩ ነው እንጂ የሱፍ ውሃው ራሱ ሱፉ ቅባትነት ስላለው የእሱ ቅባት ራሱ በቂያችን ነው። አሁን ሽንኩርቱ በሰል ስላለልኝ እዚህ ጋር ያዘጋጀሁት ቲማቲም አለ፣ እሱን ጨምርበታለሁ። ቲማቲሙን ደግሞ አብስየው እመለሳለሁ። ይኸው እንደዚህ ቆንጆ ሆኖ በስሏል። አሁን እዚህ ጋር ነጭ ሽንኩርትና ዝንጅብል አንድ ላይ ተዘጋጃለኝ፣ እሱን ጨምርበታለሁ። ያው አልጫ ስለሆነ ትንሽ ጨመር አደርግበታለሁ። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ጨው አለኝ። ያው እንደ አስፈላጊነቱ እናንተም እንደምትፈልጉት እንደ ጨው መጨመር ትችላላችሁ። ይሄን ደግሞ አንድ ላይ አድርገን ደግሞ ትንሽ ይሄው እንደዚህ ቆንጆ ሆኖ ተቁላልቷል። አሁን እዚህ ጋር የሱፍ ውሃ አለኝ። የሱፍ ውሃ ነው የምከልስበት። በጣምም እንዳይበዛብንም ግን ደግሞ ደረቅ ሲል ደግሞ አይጣፍጥም። ይሄው እንደዚህ እንደውም አነስ ስለሚለው ትንሽ ጨምርበታለሁ። ይሄው ይሄን ያህል አድርጌዋለሁ። ይሄው ይሄን ያህል ይበቃኛል። ያው ጨው ጨምሬያለሁ። አሁን እዚህ ጋር ከድኜው ሲፍለቀለቅ ደግሞ እናፈረፍረዋለን። ይሄው እንደዚህ ቆንጆ ሆኖ ተንተክትኳል። ይሄው እዚህ ጋር ደግሞ ቃሪያ አለኝ፣ ቃሪያ ጨምርበታለሁ። አሁን እንጀራችንን አስገብተን እንፈረፍረዋለን ማለት ነው። ያው እንደ ፍርፍር ነው ግን ፍትፍትም አድርገን አሁን ልክ እንደዚህ ካረኩ በኋላ እሳቱን አጠፋዋለሁ።
ከዛ በኋላ በቃ ይሄን እናስቀምጣለን ማለት ነው። እያስቀምጥን እናፈረፍራለን እንጀራችንን። በክብ በክብ ቆራርጬ ነው እንጀራውን ያመጣሁት። ይኸው ተመልካቾቼ እንጀራውን ጨምሬያለሁ። እንደዚህ በሱፍ ያማረ ቆንጆ በጣም ነው የምትወዱ። ጣዕሙ በጣም ነው የሚጣፍጠው እና እንደዚህ ያማረ ቆንጆ ፍርፍር ነው ዛሬ የሰራ ነው። ትወዱታላችሁ፣ ሞክሩት። በእውነት በጣም ነው የሚጣፍጠው። እዚህ ጋር የተወሰነ ቃሪያ አለኝ በቀጫጭኑ። እንደገና ቅድም ጨምሬያለሁ፣ ግን ቃሪያ በደንብ ስለሚፈልግ በርበሬ ምንም ስላልገባበት እንዳልጫ ስለሆነ እሱን እንደዚህ እናደርጋለን። እዚህ ጋር ደግሞ የተወሰነ በሽሪምሪም የከተፍኩት ደግሞ ሽንኩርት አለ። እኔ ስለምፈልግ ነው እሱን ጨምርበታለሁ። ይሄኛውን አለመጨመር ይቻላል፣ ግን እኔ ስለምፈልግ ነው። በጣም ትወዱታላችሁና እንደዚህ አድርጋችሁ ደግሞ ሰርታችሁ ተመገቡ። አሁን ደግሞ በቃሪያ አድርጌው ደግሞ ይዤው እመለሳለሁ ደግሞ። ይሄው ተመልካቾቼ የሱፍ ፍርፍራችን እንደዚህ በቆንጆ ሁኔታ ደርሷል። እዚህ ጋር ደግሞ ለሚጠጣ ደግሞ የሚሆን ደግሞ አዘጋጅቻለሁ። ምንም ነገር ውስጡ እኔ አልጨመርኩበትም። እናንተ ግን የምትፈልጉትን ስኳርም ጨውም ጨምራችሁ መጠቀም ትችላላችሁ። እዚህ ጋር ጤና አዳም የተወሰነ ጤና አዳም አምጥቻለሁ። የሚፈልግ ሰው ጤና አዳም ግን በጤና አዳም ሲጠጣ በጣም ነው የሚጣፍጠውና ጤና አዳም ብታደርጉበት ቆንጆ ነው። እና እንደዚህ አድርገን ደግሞ ብንጠጣው ደግሞ እንዲሁ ለጾም ሰዓት ደስ ይላል አይደለ? እና እንደዚህ አድርጋችሁ ተጠቀሙ ላለው። ይሄንን ምግብ በምሰራበት ሰዓት ደግሞ ሀገራችን ዘይት ጠፋ በሚባልበት ሰዓት ስለሆነ እኔ የተጠቀምኩት አንድ የሾርባ ማንኪያ ዘይት ነው የተጠቀምኩት። ለምን ሱፉ ራሱ ዘይትነት ስላለው። እንደዚህ ደግሞ አድርገን ደግሞ ሽሮ ወጥም ራሱ ስንሰራ ራሱ እንደዚህ አድርገን ሱፉን አዘጋጅተን ከልሰን ሽሮ ብንመታበት በጣሙም ይጣፍጣል። እንዲሁም ደግሞ ዘይት አይፈጅብንም። እንዲህ አድርጋችሁ ደግሞ ሰርታችሁ እናንተም ተመገቡ። እስካሁን ደግሞ ከኔ ጋር ስለነበራችሁ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ድጋፋችሁ አይለየኝ እላለሁ። በሚቀጥለው ደግሞ በሌላ ስራ እስከምንገናኝ ድረስ ደግሞ ሰላም ሁኑልኝ። ቻው።